ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን የምትሰሙ ይሆናል። በዚህ ሰዓት ከምትሰሟቸው የግንባር መረጃዎች መካከል በርካታ ኃይል ስምሪት ተሰጥቶታል። ይህንን በተመለከተ በተለይ ዛሬ ከባህር ዳር ወደ ጎንደር የተንቀሳቀሰ ግዙፍ ኃይል አለ። ከዚህ ጋር በተያያዘ ዝርዝር መረጃ የማደርሳችሁ ይሆናል። በተደረገ አውደ ውጊያም እንደዚሁ ፋኖ ወታደራዊ ተሽከርካሪ እንደዚሁ መማረኩን የሚገልጽ መረጃን ጨምሮ የአማርኛ ቋንቋ እንዳይነገር እነ ሽመልስ አብዲሳ ከልክለዋል። ከዚህ ጋር በተያያዘም ዝርዝር መረጃ ይዣለሁ። እንዲሁም ደግሞ ወደ ራያ ቀጠና የሚመስሉን መረጃዎች አሉ። የነጌታቸው ኃይል አዲስ ወታደራዊ ስልጠና ሊሰጠው ነው ተብሏል። ከዚህ ጋር በተያያዘ እንደዚሁ ዝርዝር መረጃ ይዣለሁ። በርከት ያሉ የግንባር መረጃዎችን እንደዚሁ ይዣለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የእነዚህን ዝርዝር መረጃዎች የምትሰሙ ይሆናል። እነዚህን እየተከታተላችሁ ሀሳብ፣ አስተያየት፣ ጥቆማ ቢኖራችሁ ጥቆማዜና@gmail.com ላይ ልታደርሱ ትችላላችሁ። አስተያየቶችን እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። እንግዲህ በተደጋጋሚ እንደገለጽኩት አስተያየቶችን ስታደርሱ በተለይ ጥቆማ የሚሰጡባቸውን መስሪያ ቤቶችና የስራ ኃላፊዎች እንዲሁም ደግሞ የመስሪያ ቤቶቹን አድራሻና ስልክ ቁጥሮች አብራችሁ ብትጨምሩ በጉዳዩ ላይ ማብራሪያ ለመጠየቅ የሚመለከታቸውን አካላትና እናንተም መፍትሄ እንድታገኙ የሚሰጥ ምላሽ ካለ እሱ እንድትሰሙ ያግዛችኋል። ይህንን ብታደርጉ መልካም ነው። ያው ብዙ ጊዜ ቅሬታና ጥቆማዎችን ስትሰጡ ይህንን እንድታካትቱ ጠይቄያለሁ። ብዙዎቻችሁ ይህን እያካታችሁ ስላልሆነ ያው ቅሬታው ብቻ ቀርቦ ነው የሚቀረው። በዘገባው እንግዲህ እናንተ ያቀረባችሁትን ቅሬታ የሚመለከተው አካል የሚሰጠው ምላሽ ለእናንተ መፍትሄ ሊሆን ስለሚችል ይህንን አድርጉ። በእጅጉ ነው የማመሰግነው። እንግዲህ ከያስኳቸው መረጃዎች መካከል በአዲስ አበባ የብልጽግና የወረዳ እና የክፍለ ከተማ አመራሮች የተመለከተ ቅሬታ አቅርባችኋል። ይህን በመረጃ ይዤዋለሁ። ከሐምሌ 2017 ጀምሮ የምንሰራባቸው መስሪያ ቤቶች ሆን ተብለው በመታጠፋቸው ከስራ ውጭ ሆነናል የሚል እንግዲህ የብልጽግና ባለስልጣናት የወረዳ የክፍለ ከተማ ባለስልጣናት ይህንን ቅሬታ አቅርበዋል። በሙያ ምደባ ይደረግላቸዋል ተብለን እየተጠባበቅን ነበረ። ነገር ግን ከኦሮሞ ብልጽግና አመራሮች ውጭ ሌላው ምደባ እየተሰጠው አይደለም። ቅድሚያ ምደባ እየተሰጠ ያለው ለነሱ ነው። ሌላው ኢትዮጵያዊ ጉዳዩ ችላ ተብሏል። ቁጥራችን ከ920 በላይ ይሆናል። በአዲስ አበባ ከተማ ከሐምሌ ጀምሮ ከወረዳና ከክፍለ ከተማ እየተፈናቀልን እንዲሁም ደግሞ ከስራ ውጭ የተደረግን የብልጽግና አመራሮች ነው የሚሉት። ይሄ እንግዲህ የሲቪል ሰርቫንቱ ላይ በተመሳሳይ ምደባው በዘመድ አዝማድ እየተከናወነ ነው። ማንነትን መሰረት ያደረገ ምደባ ነው እየተደረገ ያለው። ብልጽግና ውስጥ እንደ ፓርቲ አቤቱታና ቅሬታችን እንኳ ለመስማት የሚችል መዋቅር የለም። ያገለገልነው ፓርቲ እንዲህ አይነት ዓይን ያወጣ አድሏዊ አሰራር እየተፈጸመብን ዝም ብሎ ይመለከታል ብለን አልጠበቅንም ነበር። በእጅጉ ያሳዝናል። ይህንን ህዝብ ሊያውቅልን ይገባል በሚል እንግዲህ ያገለገሉት ብልጽግና ያው በደል እንደፈጸመባቸው አሁን እየገለጹ ነው የሚገኘው። ይህንን ብለዋል። ሌላው ህዝብ ሊያውቀው የሚገባው ደግሞ አዲስ አበባ የሲቪል ሰርቫንቱንና የመንግስት ሰራተኛውን መደብ የሰው ኃይል ነባሩን በአዲስ ለመተካትና የሰው ኃይል ቁጥሩን ለማዛባት የሚደረገው ማናለብኝነትና ዘረኝነት አድሏዊ አሰራር ሁሉም ህዝብ ሊያውቀው ይገባል ብለዋል። እንግዲህ እነዚህ የብልጽግና አመራሮች ቅሬታ እያቀረቡ ምናልባት አሁን ከስራ መደብ ውጭ ባትደረጉ ይህንን ፊት ለፊት ትናገሩ ነበር ወይ? እዛው የስራ ኃላፊነት ላይ ብትሆኑ ኑሮ ይህንን የመናገር እንደዚሁ አቅሙ ይኖራችሁ ነበር ወይ? ይሄ ችግር ይታያችሁ ነበር ወይ? ቀድሞ በህዝብ ላይ የሚደርሰው ህዝብ የሚያነሳውን ጥያቄ ትመልሱ ነበር ወይ? ዛሬ በእናንተ ስለደረሰ ነው ወይ የብልጽግና ጉዳይ በዚህ ልክ እንዲህ ህዝብ ሊያውቀው ይገባል አድሏዊና ዘረኝነቱን የሚለውን አስተያየት የሰጣችሁት የሚለውን ያው እንግዲህ እኔም መልሼላቸዋለሁ። እነሱ ግን አሁን ካሉበት ችግር አንጻር ህዝብ ሊያውቅ ይገባል የሚል ቅሬታቸውን አቅርበዋል። ሌላው እንደዚሁ በሶማሌላንድ ሀርጌሳ የሚገኙ ኢትዮጵያውያን፣ በሀርጌሳ የምንኖር ኢትዮጵያውያን ላለፉት 7 ቀናት ዜግነታችን መሰረት ያደረገ ከፍተኛ ጥቃትና በደል እየተፈጸመብን ነው ብለዋል። አሁንም ጥቃቱ ቀጥሏል። በርካታ የቁሳቁስና ገንዘብ ተዘርፈናል። ድብደባ ተፈጽሞብናል። 13 ኢትዮጵያውያን በተፈጸመባቸው ድብደባ በከፍተኛ ሁኔታ ተጎድተው በቂ ሕክምናም አላገኙም። ህይወታቸው አደጋ ላይ ወድቋል የሚል እንደዚሁ መረጃ አድርሳችሁኛል። የኢትዮጵያ ተወካይ ቢሮ በተደጋጋሚ የስልክና የአካል ጥሪ ብናደርግለትም ብንጠይቀውም ምላሽ ሊሰጠን አልቻለም። በቡድን የተደራጁ የወጣቶች ናቸው ጥቃት እየፈጸሙብን ያለው። እንግዲህ ለቃችሁ ውጡ ይሉናል። ገንዘብ በዶላር ይጠይቁናል። ስራ አቁመን ነፍሳችን ለማትረፍ ቤት ውስጥ ተዘግተን እንገኛለን። የተደበደቡትም በቂ ሕክምና አላገኙም። መንግስት እንግዲህ ዜጋ ተኮር ዲፕሎማሲ እከተላለሁ የሚለው መንግስታችን ከፕሮፓጋንዳ ያለፈ አስቸኳይ እርዳታና ጥበቃ ሊያደርግልን ይገባል የሚል ቅሬታና ጥሪ አቅርበዋል። እንግዲህ ይህንን በተመለከተ ሰሞኑን ጉዳዩ መነጋገሪያ ሆኖ ነበር። አሁንም የኢትዮጵያውያን ዜጎች ችግር ውስጥ መሆናቸውን ነው በሀርጌሳ ሶማሌ መረጃዎቹ የሚጠቁሙት። ሌላው ወደ ወለጋ የሚወስድን መረጃን የማስከትለው በወለጋ ሰብአዊ ቀውሱ ተባብሶ ቀጥሏል። አቢ ደንጎሮ፣ ቱሉ ሎምጫ፣ ጫልቴ፣ ጫንጮ፣ ቱሉ ጋና፣ ብጃት ተብሎ በሚጠሩ አካባቢዎች እነዚህ አቢ ደንጎሮ ወረዳ ያለው ሁኔታ ተባብሶ ቀጥሏል። በተመሳሳይ ጊዳ አያና ወረዳ ሆሮ ጉድሩ እንደዚሁ አሊ ተብሎ የሚጠራው አካባቢም እንደዚሁ ችግሩ ተባብሶ ቀጥሏል። በርካታ የአማራ ተወላጆች እስካሁን ድረስ ተፈናቅለዋል። ተፈናቅለው ጫካ ገብተዋል። ካሊ እስከ ጫንጮ ድረስ ባሉት ቦታዎች አማራዎች በሚኖሩባቸው ቀበሌዎች የገባው መከላከያ የሃይማኖት አባቶችን፣ የአብነት ተማሪዎችን፣ ባለሀብቶችን አፍኖ ወስዷል። አዛውንቶችን ጨምሮ አፍኖ ከወሰደ በኋላ ለኦሮሚያ የጸጥታ ኃይል ጭካኔ ለሚፈጽሙት እንግዲህ ለነ ጋቸና ሲርና ለነ ረጲዮላና ለልዩ ኃይል አስረክቧል ነው የሚሉት። ያው እንግዲህ መከላከያ አንዳንድ እንኳ ርህሩህ የሆኑ ከሌላ አካባቢ የመጡ የመከላከያ አባላት የሚያሳዩት ደግነት እንኳ ፈጽሞ አይታይም። በብሔርና በማንነት የተደራጁ ለነዚህ ነው አሳልፎ የሰጧቸው ነው የሚሉት። ቱሉ ጋና ቀበሌ ወታደራዊ ካምፕ ውስጥ እንግዲህ ይህንን ካምፕ ውስጥ 400 በላይ የአማራ ተወላጆች በትላንትናው ዕለት እንኳ ከላይ ከተገለጹት ቀበሌዎች ታፍሰው ተወስደው ታስረዋል። ይህ ወታደራዊ ካምፕ የኦሮሚያ ልዩ ኃይል ካምፕ ነው። በምን ሁኔታ እንዳሉ እስካሁን ድረስ እነዚህ የአማራ ተወላጆች አልታወቀም። እንግዲህ ብዙ ጫካ ስለገባ በመያዣነት ነው የያዟቸው። ጫካ የገቡት ካልተመለሱ እናንተን አንለቅም እንገድላለን በሚል ነው እንግዲህ ዛቻ እያሰሙ የሚገኙት። እስካሁን ያሉበት ሁኔታ አልታወቀም። በዚህ ቀበሌ ከታሰሩ 2 ዓመት ያለፋቸውን በርካታ የአማራ ተወላጆች ይገኛሉ። በመከላከያ ከታፈሱት ውስጥ የ100 ዓመት እድሜ አዛውንት እንግዲህ አሮጊት እናቶችም ጭምር ይገኙበታል። ቱሉ ለምጫ፣ ጫልቲ፣ ጫንጮ፣ ቱሉ ጋና ቀበሌዎች 100% የአማራ ተወላጆች የሚኖሩባቸው ቀበሌዎች ናቸው። ግድያና ዘመቻ እየተደረገ ያለው በእነዚህ አካባቢዎች ነው። በእነዚህ ቀበሌዎች በአማራ ተወላጆች ላይ እየተፈጸመ ያለውን ጭፍጨፋ የኦህዴድ ብልጽግና ካድሬዎችና አክራሪ የኦሮሞ ሚዲያዎች ፕሮፓጋንዳ ገልብጠው እያሰራጩ ኦሮሞ ተጨፈጨፈ፣ ኦሮሞ በጽንፈኛ ተገደለ በሚል በአካባቢው ላይ ቁጭት ቀስቃሽ እና በአማራው ተወላጅ ላይ የበለጠ ጥቃት እንዲደርስ ቅስቀሳ እያደረጉ ይገኛሉ። ይህንን ሁሉም ሕዝብ ሊያውቀው ይገባል የሚል አሁንም ከአካባቢ ያሉ ነዋሪዎች ይህንን እየገለጹ ነው የሚገኙት። እንግዲህ በጠዋቱ የመረጃ ጊዜ እንደነገርኳችሁ በዚህ አካባቢ አዲስ የሽመልስ አብዲሳ አዲስ ታጣቂ ኃይል ተመስርቷል። ይህም የአማራ ተወላጆችን ይገድላል። የነሽመልስን የሚቃወሙ የኦሮሞ ተወላጆችን ይገድላል። እንደ አስፈላጊነቱ ከነጃልመሮ ቡድን ጋር የፊት ለፊት ውጊያ ያደርጋል። በክልሉ ሚሊሻ ጽሕፈት ቤት ስር የተዋቀረ አዲስ ኃይል ነው። ይህን የቀድሞቹ የሸኔ ታጣቂ መሪዎች የነበሩት ጃልሰኝና ጃል ሹርቤ የሚመሩት እንደሆነ ከጠዋቱ የመረጃ ጊዜያችን በዝርዝር ልታገኙት ትችላላችሁ። ሌላው በአማራ ክልል በተለያዩ አካባቢዎች ስምሪት ላይ የሚገኙ የመንግስት ወታደሮች ከዕለት ወደ ዕለት የሚፈጽሟቸው ኢሰብአዊ ድርጊቶች ተባብሰው ቀጥለዋል። በቀጥታ ከሚፈጸመው ግድያ ባሻገር በተለያዩ አካባቢዎች በቡድንና በተናጠል አስገድዶ መድፈር እየተፈጸመ ይገኛል። ዛሬ ከሸዋ ቡልጋ ሀገረ ማርያም የደረሰ መረጃ እንደሚያሳየው በርካታ ሴቶች በመንግስት ወታደሮች በተከታታይ በቡድንና በተናጠል አስገድዶ መድፈር ተፈጽሞባቸዋል። እነዚህ አስገድዶ መድፈር ከተፈጸመባቸው ታዳጊዎች ለአቅመ ሔዋን ያልደረሱትን ጨምሮ ባለትዳር ሴቶችም ይገኙበታል። በቡድን የተደፈሩ የተጎጂ ቤተሰቦች ይህንን አጋልጠዋል። በዚህ ሁኔታ በቡድን የተደፈሩት ሕክምና ሳያገኙ ለፊስቱላ የተጋለጡ ጭምር እንዳሉ ነው መረጃዎች የሚያሳዩት። ቤተሰቦቻቸው ወደ ሕክምና እንዳይወስዷቸውና ጉዳዩን እንዳያጋልጡ የመከላከያ አመራሮችና ወታደሮች እንገድላችኋለን የሚል ዛቻ ማሰማታቸውን ለማወቅ ተችሏል። እንግዲህ በዚህ ሁኔታ ነው ስቃይ እየተፈጸመ የሚገኘው ብለዋል። ሌላው ወታደሮቹ ከአስገድዶ መድፈር ባሻገር ከሚፈጽሟቸው የጦር ወንጀሎች ወደ ሱቅ ሂደው ሱቅ ላይ ለሚወስዷቸው መገልገያዎች ወይ ደግሞ ለገዟቸው ሸቀጦች ክፍያ አይከፍሉም፣ ገንዘብ ዝርፊያ ያደርጋሉ። ለምሳሌ ሲጋራ አንከፍልም ነው የሚሉት፣ ከሱቅ ይወስዳሉ። ሆቴል ገብተው ለሚገለገሉበት አገልግሎት እንደዚሁ ክፍያ አይከፍሉም። ወጣት ወንዶችን ካገኙ ደግሞ የፋኖ ደጋፊ ናቸው በሚል ያስራሉ፣ ይደበድባሉ፣ ብር አምጡ ብለው ብር ይቀበላሉ። ብር ካልሰጧቸው የፋኖ ደጋፊ በሚል ይገድላሉ፣ ያስራሉ። ከዚህ ባሻገር ሞባይልም እንደዚሁ ካገኙ ይነጥቃሉ፣ ወስደው ይሸጣሉ። ሽጠው እንግዲህ ለተለያየ እንደዚሁ አገልግሎት ነው የሚያውሉት። ይሄ ቡልጋ ሀገረ ማርያም የመጣ መረጃ ነው። ሌሎች አካባቢዎችም ተመሳሳይ ችግር እንዳለ ነው እንግዲህ የሚገለጸው። ሌላው በዚህ ሰዓት ከያዝኳቸው መረጃዎች መካከል እነ ሽመልስ አብዲሳ አማርኛ ቋንቋ እንዳይነገርና በአማርኛ ቋንቋ ትምህርት እንዳይሰጥ መከልከላቸውን የሚገልጸው መረጃ ነው። እንግዲህ እነ ሽመልስ አብዲሳ በተደጋጋሚ በአደባባይ ይናገራቸው የነበሩ ቁጭቶችን ነው አሁን የመንግስት ስልጣንን ተጠቅሞ በአማርኛ ቋንቋ ላይና በተያያዥ በአማራ ሕዝብ ላይ በደል እየፈጸመ የሚገኘው። በአዲስ አበባ ዙሪያ እንግዲህ እና በእርግጥ ያው ሽመልስ አብዲሳ በተደጋጋሚ ይጠራል እንጂ እና አብይ አህመድን ተማምኖ ነው እያንዳንዱ ጉዳይ ሽመልስ አብዲሳ እየፈጸመ የሚገኘው። ስለዚህ ጉዳዩ የአብይ አህመድና የመንግስቱ ተግባር ተደርጎ ነው ሊታይ የሚችለው። በአዲስ አበባ ዙሪያ ሱሉልታ ከተማ በአማርኛ ቋንቋ ትምህርት እንዳይሰጥ ተከልክሏል የሚል መረጃ ነው የወጣው። ሱሉልታ ከተማ ነዋሪው እንግዲህ እንደ መረጃ ምንጮቹ፣ በእርግጥ ይሄ አሃዛዊ መረጃ እንግዲህ ሊለያይ ይችላል፣ ከ60% በላይ በአንዳንድ ሰፈሮች፣ አማራ በሆነባቸው ሰፈሮች በአማርኛ ቋንቋ ትምህርት ቤቶች እንዳይሰጡ እነ ሽመልስ አብዲሳ በዚህ ዓመት ክልከላ አድርገዋል። ከዚህ በፊት በአማርኛ ቋንቋ ትምህርት ይሰጡ የነበሩ ትምህርት ቤቶች በአማርኛ ትምህርት እንዳይሰጡ ተከልክለዋል፣ ታግደዋል። የከተማዋ ነዋሪዎች ምን ማድረግ እንዳለባቸው፣ ምን ማድረግ አለብን ብለው ቢጠይቁም የአካባቢው ባለስልጣናት በጥላቻ የተሞላ ምላሽ ነው የሰጧቸው። ከፈለጋችሁ አንደኛ ክፍል አስገብታችሁ አንደኛ ክፍል ጀምሮ በኦሮሞኛ ቋንቋ ይማሩና ኦሮሞ ይሁኑ፣ ካልሆነ ይህንን አናስተናግድም፣ ለቃችሁ መሄድ ትችላላችሁ የሚል ምላሽ ነው እየሰጧቸው። ወላጆች ደግሞ እንዴት ከአንደኛ ክፍል ጀምሮ ልጆቻችን እናስገባለን? ይሄ በእድሜያቸው በስነ ልቦናቸው ላይም ጫና ያሳርፋል። ከአሁን በፊት አማርኛ ቋንቋ ይሰጡ የነበሩ ትምህርት ቤቶች ለምን ተከለከሉ የሚል ጥያቄ እያቀረቡ ነው የሚገኙት። ይህንን ለቃችሁ መሄድ ትችላላችሁ የሚል ምላሽ ነው የተሰጠው። በነገራችን ላይ ይሄ አዲስ አማርኛ ቋንቋ አሁን የተከለከለው ሌላ ቦታ አይደለም፣ ሌላ ቦታ አይደለም፣ አዲስ አበባ ከተማ ውስጥ ነው ብሎ መናገር ይቻላል። አዲስ አበባ ከተማ ውስጥ ነው አማርኛ ቋንቋ በትምህርት ስርዓቱ እንዳይሰጥበት የተከለከለው። እንግዲህ አማርኛ ቋንቋ በዓለም አቀፍ ደረጃ በተለያዩ ዩኒቨርሲቲዎች በጀርመን፣ በአውሮፓ፣ በአሜሪካ፣ በራሻ እና በተለያዩ ሀገራት ቋንቋው እየተሰጠ ይገኛል። በዚህ እንግዲህ አዲስ አበባ ውስጥ ደግሞ አማርኛ ቋንቋ የትምህርት ስርዓቱ እንዳያገለግል ብልጽግና ከልክሏል። ይሄ እንግዲህ አማርኛን ለማጥፋት ከሚደረጉ ጥረቶች መካከል ነው። በዋናነት አዲስ አበባ ከተማን ሸምቀቆ ውስጥ ለማስገባት ወይም ደግሞ ማነቆ ውስጥ ለማስገባት ሸገር ከተማ የሚለው ሲመሰረት እነ ሽመልስ አብዲሳ ይህንን ዛቻ አሰምተው ነበረ። በወቅቱ ልሙጥ ልሙጥ የኦሮሞ ባህል ብቻ የሚንጸባረቅበት ከተማ እንፈጥራለን የሚል የሽመልስ አብዲሳ ንግግር የብዙዎቹን እንደዚሁ ጥያቄ አስነስቶ ነበር። ከተማ ልሙጥ ሊሆን አይችልም። ከተማ በባህሪው የኢኮኖሚ ነጻነት፣ የመስራት ነጻነት ያለበት የሁሉም ሊሆን ይችላል እንጂ በዚህ መንገድ አንድ ከተማ እንዴት ይገነባል የሚል ብዙዎቹ ጥያቄ ሲያቀርቡ ነበር። እነ ሽመልስ ግን ይህን ጉዳይ ገፍተውበት ህገወጥ መኖሪያ ቤቶች፣ ህገወጥ ግንባታ በሚል 133,000 ቤቶችን አፍርሰዋል። እነዚህ ቤቶች እንግዲህ የአማራ፣ የጉራጌ እንዲሁም ሌሎች የወላይታ፣ የጋሞ፣ የስልጤ፣ ሌሎች ኢትዮጵያን መኖሪያ ቤቶች ናቸው። በዚህ ምክንያት የኢትዮጵያ እንባ ጠባቂ ተቋም ባወጣው ሪፖርት መሰረት 533,000 ህዝብ ቤት አልባ አድርገዋል እነ ሽመልስ። ለዚህ ጉዳይ የሸገር ከተማ አስተዳደር ሲጠየቅ በወቅቱ አዎ አፈናቅለናል፣ ህገወጥ ቤት ስለሰሩ ነው፣ ድሃ ነበሩ፣ የድሃ ድሃ ነበሩ፣ ህጋዊ ድሃ አድርገናቸዋል ብሎ ነው እየተናገረው። ህጋዊ ድሃ አድርገናቸዋል። ይህ በወቅቱ እንግዲህ የህዝብ ቁጣ ያቀሰቀሰ ነው። እንታስታውሱ ለገጣፎ ጭምር ቤቶች ሲፈርሱ በጅብ የተበሉ ልጆቿ በጅብ የተበሉባት እናት ታሪክ አሁን በፊት በሚዲያ አቅርቤላችኋለሁ። አሁን አማርኛ ቋንቋ በአዲስ አበባ እና አዲስ አበባ ዙሪያ ተከልክሏል የሚለው እንግዲህ ለምን ያክል ለኢትዮጵያዊነት እንዲሁም ደግሞ ከአሁን በፊት ቢያንስ ያስተሳስር የነበረውን ቋንቋ ለመበጠስና ቋንቋውን ለማጥፋት ብልጽግና እየሄደበት ያለውን እርቀት ያሳያል። በተቃራኒው በአዲስ አበባ ትምህርት ቤቶች ደግሞ ኦሮሞኛ በግድም ቢሆን መሰጠት አለበት በሚል እና አዳነች አቤቤ ይህን እያደረጉ ነው የሚገኙት። የከተማ አስተዳደሩን በጀት ከፊሉን በጀት በመውሰድ ከኦሮሚያ ክልል ተማሪዎችን በማምጣት እንዲሁም ደግሞ አዲስ ትምህርት ጽሕፈት ቤት የከተማ አስተዳደሩ ምክር ቤት የባል ማቋቋሚያ ያልሰጠው አዲስ ትምህርት ጽሕፈት ቤት በማቋቋም ይህን እያደረጉ ይገኛሉ። ከአዲስ አበባ ከተማ ለምገባ በሚል ለሸገር ከተማ እንደዚሁ እስከ 50 ቢሊዮን ብር እና ከዛ በላይ ለውሃና ፍሳሽ በሚል ገንዘብ እያወጡ ነው የሚገኙት። እንግዲህ ከተማውን በአዲስ አበባ ከተማ ሕዝብ ሌላውን የቋንቋ ማበልጸግ ስራ እንሰራለን በሚል ይሄ እየሆነ ነው ያለው።
ወደ ሌሎች ዝርዝር መረጃዎች እመለሳለሁ። ወደ ራያ ቀጠና የሚወስደን መረጃ ነው የማስከትለው። በራያ ቀጠና መሆኒ ከተማ በሬተራ ተብሎ የሚጠራው አካባቢ የህወሓት ታጣቂዎች አንድ ሰው ገድለዋል። አሁን 10 ሰዓት ተኩል ገደማ ነው በጥይት ደብድበው የገደሉት። በአምስት ጥይት ደብድበው እንደገደሉት ነው መረጃዎቹ የሚገልጹት። የተገደለው ሲቪል ሰው ነው። ከቀኑ 10 ሰዓት ተኩል ገደማ ነው የተገደለው። መሆኒ ከተማ ጭንብል የለበሱ የህወሓት ታጣቂዎች ናቸው ይህን ግድያ የፈጸሙት። የቤት ለቤት ፍተሻ እያደረጉ በርካቶችን እየደበደቡና ግድያ እየፈጸሙ ይገኛሉ ተብሏል። ከዚህ ባሻገር እንደዚሁ በራያ ቀጠና ራያ ቆቦም ራያ አለማጣም የተለያዩ መረጃዎችን ይዣለሁ። ወደ ራያ አለማጣ የሚወስደን መረጃ ላስከትል። አለማጣ ከተማ ህዝበ ክርስቲያኑ ለተቃውሞ አደባባይ ሊወጣ ነው ተብሏል። የህወሓት ታጣቂዎች ዛሬ ሌሊት የሀገረ ስብከቱን ጽሕፈት ቤት ሰብረው በመግባት የቤተ ክህነቱን ጽሕፈት ቤት እንግዲህ ወታደራዊ ማዘዣ ጣቢያ ማድረጋቸውን ተከትሎ ህዝበ ክርስቲያኑ ለተቃውሞ አደባባይ ሊወጣ እንደሆነ ነው መረጃዎቹ የሚያሳዩት። ይህን ህዝቡ አደባባይ ይወጣል የሚለውን ጉዳይ በተመለከተ የአካባቢው የመከላከያ አዛዥን ጆን መድድ የህወሓት ታጣቂ አዛዦች እያስጠነቀቁ ነው የሚገኙት። ህዝቡ አደባባይ ከወጣ ለሚመጣው ሁሉ ኃላፊነቱን አንተ ትወስዳለህ በማለት ጆን መድድ ኮሎኔል አህመድን አስጠንቅቋል ነው የተባለው። እንግዲህ ይሄኛው የህወሓት ታጣቂ አዛዥ ነው። ኮሎኔል አህመድ ደግሞ የመከላከያ የኮማንዶ አዛዥ ነው። ምንም እንኳ ጸረ አማራ ቢሆንም አማራ አቤቱታ አልቀበልም ብሎ ዛሬ እንደውም መከልከሉን ነው መረጃዎቹ እየጠቆሙት። እንግዲህ ከዚህ ጋር በተያያዘም እንደዚሁ በዚሁ ቀጠና ራያ ቀጠና የሚሊሻና ወጣቶች ወደ ወታደራዊ ማሰልጠኛ ጣቢያ ገብተው ስልጠና እንዲወስዱ ቅስቀሳ እየተደረገ ነው ተብሏል። ከህወሓት ታጣቂዎች ጋር ውጊያ እንዲያደርጉና ወታደራዊ ስልጠናቸውን በአስቸኳይ እንዲወስዱ ነው ጥሪ የተደረገው። ይህንን ተከትሎ የቀድሞ የልዩ ኃይል አባል የነበሩ የሚሊሻ፣ የፖሊስ እንዲሁም ደግሞ ሌሎች በጎ ፈቃደኛ ታጣቂዎች ወደ ሰሜን ወሎ ጃራ የተፈናቃዮች መጠለያ ጣቢያ ገብተው ስልጠና እንዲወስዱ ነው ጥሪ የተደረገው ተብሏል። ይህንን እንግዲህ በተመለከተ ከህወሓት ታጣቂዎች ጋር ውጊያ ታደርጋላችሁ፣ ወታደራዊ ስልጠና ውሰዱ፣ ወታደራዊ ስልጠና የሚሰጥበት ጣቢያ ደግሞ ሰሜን ወሎ ጃራ ተብሎ የሚጠራው አካባቢ እንደሆነ ነው የተገለጸው። ይሄ በእንዲህ እንዳለ ጃራ አካባቢ ተፈናቃዮች የሚገኙበት ካምፕ ነው። በተፈናቃዮች አካባቢ ወታደራዊ እንቅስቃሴ ማድረግ ዓለም አቀፍ የጦር ወንጀል ነው። በተፈናቃዮች ላይ የህይወት አደጋ ይዞ የሚመጣ ነው። ስለዚህ ከዚህ አንጻር በዚህ አካባቢ የሚሰጠውን ወታደራዊ ስልጠና እንግዲህ ሁሉም ሊያወግዘው ይገባል። በተለይ በሰብአዊ አገልግሎት የተሰማሩ ድርጅቶች ለተፈናቃዮቹ ጥበቃ ማድረግ ስለሚያስፈልግ ተፈናቃዮቹ ዙሪያ የሚደረግ ወታደራዊ ስልጠና ለህይወታቸው አደጋ ያደርሳል። ከአሁን በፊት የመንግስት ወታደሮች ስልጠናቸውን ሳያጠናቀቁ ከተለያዩ ጦላይ፣ ብር ሸለቆ የመጡ ወታደሮች በካምፑ ዙሪያ ስልጠና በወሰዱበት ወቅት እንደዚሁ እንግዲህ 14 ሴቶች ተደፍረዋል። አስገድዶ መድፈር ተፈጽሞባቸዋል። 60 ተፈናቃይ ወጣቶች እንደዚሁ በግዳጅ ወደ ወታደራዊ ማሰልጠኛ ጣቢያ ታፍሰው ተወስደዋል። ከዚህ ባሻገር የቡድን መሳሪያዎች እና የከባድ መሳሪያዎች ልምምድ በሚደረግበት ጊዜ በዚህ በመጠለያ ጣቢያዎቹ አካባቢ ከባድ መሳሪያዎች በማረፋቸው እንደዚሁ ጉዳቶች ደርሰዋል። ሌሊትና ቀን ያለውን ተኩስ ተከትሎ ተፈናቃዮቹም ከፍተኛ ስጋት ውስጥ ወድቀው ነበር። አሁን እንግዲህ ህወሓትን ለመውጋት በሚል የነጌታቸው ቡድን በዚህ የማሰልጠኛ ጣቢያ ታጣቂዎችን አሰለጥናለሁ ማለቱ በተፈናቃዮቹ ላይ የሚያደርሰው ጉዳት ከወዲሁ ሊታሰብበት የሚገባ ነው። ሌላው መረጃችን በዚሁ ወደ ትግራይ የሚወስደን ነው። ትግራይ አድዋ በርካታ ወጣቶች ታስረዋል ተብሏል። ወጣቶቹ የታሰሩት የነጌታቸው ደጋፊ ናቸው በሚል እንደሆነ ነው እየተገለጸው። ለምሳሌ ህሉፍ የተባለ ወጣት በእጁ ተደብድቦ የእጅ ስልኮቹን የታጠቀው ሽጉጥ ጨምሮ ማስታወሻዎቹና ኮምፒውተሮቹ ተወስደዋል ነው የተባለው። የእነ አብይ ደህንነት ነህ በሚል ነው እንግዲህ ድብደባ ተፈጽሞ እሱም ወዳልታወቀ ስፍራ ተወስዷል የተባለው። እንግዲህ ትግራይ ውስጥ አሁን በአጠቃላይ ባለው እንቅስቃሴ የነ አብይ ተላላኪ በሚል በርካታ ሰዎች ለውጥ የሚፈልጉ እየታሰሩ እየተደበደቡ ነው የሚገኙት። ያው የነጌታቸው ጉዳይም እንግዲህ ከእጅ አይሻል ዶማ ሆኖ የነጌታቸው ራሳቸው የፖለቲካ ጥገኛና ስደተኛ ሆነው የእነሱ ደጋፊ የተባለው በነ ደብረጽዮን ቡድን ከፍተኛ ስቃይ እያየ ነው የሚገኘው። ወደ ግንባር መረጃዎች ስመለስ ወደ ምስራቅ ጎጃም ማቻከል የሚወስደን መረጃን ማስከትለው ማቻከል ሞሰቢት ተራራ በተባለ ቦታ በተፈጸመ ድንገተኛ ጥቃት ወታደራዊ ኪሳራ ደርሷል። የወታደራዊ ኪሳራ የደረሰው በሚሊሻና በአድማ ብተና አባላት ላይ ነው። የአድማ ብተናና የሚሊሻ አባላት ሙትና ቁስለኛ ሆነዋል። አህዛዊ መረጃውን ግን በዝርዝር ምን ያክል እንደሆኑ የታወቀ ነገር የለም። መረጃውን እንደደረሰ ወደ እናንተ የሚደርስ ይሆናል። እዚሁ አቅራቢያ ሞሰቢት ተራራ ተብሎ የሚጠራው አቅራቢያ ዳሊጋው ዮሐንስና መገንጠያ ኬላዎች ላይ በተፈጸሙ የሌሊት የደፈጣና ድንገተኛ ጥቃቶች ከ21 በላይ የሚሊሻና የአድማ ብተና አባላት ሙትና ቁስለኛ ስለመሆናቸው እንደዚሁ መረጃዎች ጠቁመዋል። እዚሁ ደብረ ማርቆስ አካባቢ ከሄድኩኝ እንደዚሁ ሌላ ተያያዥ የልማት መረጃ ላቅርብ። ደብረ ማርቆስ አየር ማረፊያ ግንባታው በጸጥታ ችግር ምክንያት ሙሉ በሙሉ መቋረጡን የኢትዮጵያ ኮንስትራክሽን ድርጅት አስታውቋል። የኢትዮጵያ ኮንስትራክሽን ድርጅት ዋና ስራ አስፈጻሚ ኢንጂነር ዮናስ ለሸገር ሬዲዮ እንደገለጹት በአካባቢ ባለው የጸጥታ ችግር ምክንያት ስራው የአየር መንገድ ግንባታ የአየር ማረፊያ ግንባታው ሙሉ በሙሉ ተቋርጧል። ሰራተኞች ተደጋጋሚ ስጋት ውስጥ በመግባታቸው ይህንን ችግር ለመቅረፍ ከአካባቢው የሀገር ሽማግሌዎች ጋር በመሆን የኢትዮጵያ አየር መንገድ ሰራተኞች ጋር ችግሩን ለመፍታት ቢሞከርም ስላልተሳካ ለሁለተኛ ጊዜ መቋረጡን ነው የገለጹት። እንግዲህ መስከረም መጨረሻ ላይ ይህ ግንባታው ይጠናቀቃል ተብሎ እየተጠበቀ እንደነበር ገልጸዋል። እንግዲህ አየር ማረፊያው ትናንትና በያቤሎ ከተመረቀው የአየር ማረፊያ ጋር አብሮ ይመረቃል ተብሎ የጊዜ መርሃ ግብር ተይዞለት እየነበረ እንደሆነ ነው የአየር መንገዱ ባለስልጣናት እየገለጹ የሚገኙት። ወደ ሌሎች መረጃዎች እቀጥላለሁ። በሰሜን ወሎ መቄት ወረዳ ወደ ከፍላቂት ገረገራ ወደ ጋሸና የነዳጅ ቦት ተሽከርካሪ እጀባ ላይ የነበሩ የአድማ ብተና አባላት ላይ ድንገተኛ ጥቃት ተፈጽሟል። ዛሬ ረፋድ በተፈጸመው ድንገተኛ ጥቃት ወታደራዊ ኪሳራ ደርሷል። ዛሬ ነሐሴ 27 2017 4 ሰዓት ገደማ በተፈጸመው ድንገተኛ ጥቃት ቁጥራቸው ያልታወቁ የአድማ ብተና አባላት ሙትና ቁስለኛ ስለመሆናቸው ነው ለማወቅ የተቻለው። ትላንትም በተመሳሳይ የቦቲ እየተቃጠለ ነዳጅ ጫኝ ተሽከርካሪ ነዳጅ ለማጥፋት ሲንቀሳቀሱ በነበሩ የአድማ ብተና አባላት እንዲሁም ደግሞ የአድማ ብተና አዛዥን ጨምሮ በተፈጸመ ጥቃት ጉዳት ደርሷል። ድሽቃና የነፍስ ወከፍ መሳሪያዎችን በፋኖ እጅ መግባታቸው ይታወቃል። ሌላው ዛሬ ውጊያ ከተደረገባቸው አካባቢዎች መካከል ራያ አለማጣ ወረዳ ጥሙጋ አካባቢ ነው። ጥሙጋ አካባቢ ሄርሌ ተብሎ በሚጠራው ቦታ በፋኖና መከላከያ መካከል ዛሬ ማለዳ በተደረገ ውጊያ ቁሳዊ ወታደራዊ ኪሳራ ደርሷል ተብሏል። ዛሬ ማለዳ በፋኖና መከላከያ መካከል በዚህ አካባቢ በተደረገው ውጊያ በቡድን መሳሪያዎች የታገዘ ውጊያ መደረጉን የዓይን እማኞች ገልጸዋል። የዓይን እማኞቹ በመከላከያም በፋኖም በኩል በተለያየ ደረጃ ጉዳት ደርሷል። በውጊያው በሁለቱም በኩል በትንሹ ከ26 በላይ ሙትና ቁስለኛ ሳይሆኑ አልቀሩም ሲሉ አንድ ዓይን እማኝ ይህንን ገልጸዋል። ሌሎች ሆስፒታል መረጃዎችም ይህንን ነው የሚያሳዩት። ከዚህ ውጊያ ጋር በተያያዘ እንደዚሁ ቁሳዊ ጉዳትን በተመለከተ በፋኖ እጅ አንድ ወታደራዊ ተሽከርካሪ ሳይወሰድ እንዳልቀረም እንደዚሁ የዓይን እማኝ ገልጸዋል። በጥሙጋ አካባቢ በነበረው ውጊያ አንድ ኦራል ወታደራዊ ተሽከርካሪ በፋኖ ተወስዷል። ብዙ ርቀት ስለመወሰዱ አላረጋገጥንም። ሆኖም ግን ሲወሰድ ተመልክተናል። ውጊያውን ተከትሎ ወታደሮቹ አካባቢውን ሲለቁ ፋኖዎች ኦራል ሲወስዱ አይተናል ብለዋል። ይህ እንግዲህ ተጨማሪ ምናልባት ከፋኖም መረጃውን ማረጋገጥ ያስፈልጋል። ወደፊት የሚሄድበት ይሆናል። ሌላው ራያ ቆቦ ዛሬም በርካታ የጉልበትና የቀን ሰራተኞች ታፍሰው ተወስደዋል ተብሏል። የቆቦ ከተማ ወዛደር ተራ ተብሎ የሚጠራው አካባቢ ለጉልበት ስራ የተሰበሰቡ ወጣቶች ቁጥራቸው 35 ይደርሳል። ዛሬ በወታደሮች ታፍሰው ወዳልታወቁ ቦታ ተወስደዋል። በሳምንት ለሶስተኛ ጊዜ ነው ይሄ ወታደራዊ አፈሳ የተፈጸመው። ለጉልበት ስራ ከደጋማው የላስታ፣ ላሊበላ፣ አንጎት፣ ጋዞ፣ ግዳን፣ ዋድላ፣ መቄት፣ ደላንታ አካባቢ የመጡ የጉልበት ሰራተኞች ናቸው በሳምንት ለሶስተኛ ጊዜ ታፍሰው የተወሰዱት። ይህንን ተከትሎ በአካባቢው እንግዲህ የማሽላ እርሻ ስራ ላይ እንደዚሁ ተጽዕኖ አሳርፏል ተብሏል። የጉልበት ሰራተኞች ለወታደራዊ አገልግሎት ታፍሰው በመሄዳቸው ምክንያት የአካባቢው አርሶ አደሮች የማሽላ እርሻቸውን የጉልበት ሰራተኛ ማጣታቸው ምክንያት ለአረም ተጋልጠናል እያሉ ምሬት እያሰሙ ነው የሚገኙት። ሌላው መረጃችን በዚህ ሰዓት ከያዝኩት መረጃ መካከል ከባህር ዳር ወደ ጎንደር በርካታ ኃይል ተንቀሳቅሷል ነው የተባለው። ከባህር ዳር ወደ ጎንደር በርካታ ሰራዊት መንቀሳቀሱ የዓይን እማኞች ገልጸዋል። ሶስት የዓይን እማኞች ከባህር ዳር ለኢትዮ ፎከስ እንደገለጹት ከዛሬ ማለዳ ከባህር ዳር አባይ ማዶ ሐሙሲት ጎንደር ደብረታቦር መስመር ከ75 በላይ አውቶቡሶች በመከላከያ ኃይል ሲንቀሳቀስ መመልከታቸውን አንድ የዓይን እማኝ ተናግረዋል። ሌላ የዓይን እማኝ ደግሞ ቁጥሩ ከ60 በላይ ይሆናል የአውቶቡሶቹ ቁጥር እኔ የቆጠርኩት ብለዋል። ከባህር ዳር ወደ ጎንደር ሰራዊት ጭኖ ሲወጣ መመልከታቸውን ነው የገለጹት።
ሌላኛው የዓይን እማኝ ደግሞ ቁጥሩን ወደ 100 ያደርሱትና በዙ 23 በዲሽቃ እና በሌሎች መሳሪያዎች የታጀቡ ወታደሮች በፒካፕ ታጅበው ሲወጡ መመልከታቸውን ይገልጻሉ። ይህንን ኃይል ሰሞኑ ከብር ሸለቆ የተመረቀ ነው ወይስ ደግሞ ከሌላ ግዳጅ ወደ ሌላ ግዳጅ እየተንቀሳቀሰ ያለ የሚለውን ለማረጋገጥ አልቻልንም የሚሉት የዓይን እማኞች ወታደሮቹ በአብዛኛው ሲታዩ ገና ታዳጊዎች መሆናቸውን ተመልክተናል ሲሉ ነው የገለጹት። እንግዲህ ከባህር ዳር ወደ ጎንደር ዛሬ ይህን ያክል እስከ 100 የሚደርስ ተሽከርካሪ፣ አንዳንዶቹ ደግሞ የዓይን እማኞች እስከ 60 የሚደርስ ተሽከርካሪ ኃይል ወደዚህ ተንቀሳቅሷል ብለዋል። ሌላው መረጃችን እንደዚሁ የአማራ ክልል ታርጋ የለጠፉ ተሽከርካሪዎች በአዲስ አበባ ተንቀሳቅሰው እንዳይሰሩ ታግደዋል የሚል ነው። የኦሮሚያ ታርጋ ለማግኘት 50 ሺህ ብር ድረስ እንዲከፍሉ እየተገደዱ ይገኛሉ። በአማራ ክልል ለግዳጅ በሚል ወታደራዊ ስምሪት የተወሰዱ የግለሰብ በርካታ ተሽከርካሪዎች ወድመዋል ተብሏል። በዚህም ለግዳጆች እየተባሉ ዛሬም ተሽከርካሪዎች ጭነታቸውን እያራገፉ፣ ከሚሄዱበት መስመር እየተመለሱ፣ ተሳፋሪዎቻቸውን መንገድ ላይ እያወረዱ እየተወሰዱ ይገኛሉ ብለዋል። ግዳጅ አንሄድም ያሉ ተሽከርካሪዎችና አሽከርካሪዎች ከፍተኛ የገንዘብ ቅጣት ይቀጣሉ። ወታደሮችን ያደርጋሉ። የፋኖ ደጋፊ ናችሁ በሚል ይደበደባሉ። የንግድ ፈቃዳቸው ይነጠቃል፣ ንብረታቸውም ይወረሳል ነው የተባለው። የመከላከያ አዛዦች የራሳቸው የመከላከያ ተሽከርካሪዎችን ከመጠቀም ይልቅ የግለሰብ ተሽከርካሪዎችን ወደ ውጊያ ቀጠና እንዲገቡ እያደረጉ የአማራው ሀብት በአማራው ይለቅ የሚል ፖሊሲ እየተከተሉ ነው ተብሏል። በውጊያው መሃል ለወደሙ ተሽከርካሪዎች ካሳ ሲጠየቁ እኛ ወታደር ሞቶብናል፣ እናንተ የመኪና ኢንሹራንስ እንዴት ትጠይቁናላችሁ በሚል ምላሽ ይሰጣሉ ነው የተባለው። አሽከርካሪዎቹ በአማራ ክልል ያለውን አስቸጋሪ የኬላ ገመድ አልፈው ከፍተኛ ገንዘብ ከፍለው ተቋቁመው ለመስራት የሚያደርጓቸው ጥረቶች በዚህ መንገድ ከፍተኛ ችግር ውስጥ ወድቀዋል ነው የተባለው። አዲስ አበባ ሌላ ታርጋ ያላቸው ተሽከርካሪዎች መንቀሳቀስ ሲችሉ የአማራ ክልል ታርጋ የያዙ ተሽከርካሪዎች ግን ከፍተኛ ችግር ውስጥ ገብተዋል ነው የተባለው። እንግዲህ ከላይ አማርኛ ቋንቋ እንዳይነገርም ያው ዘገባው ያሳያል። እንኳን ተሽከርካሪዎቹ። ይሄ ዘገባ የተወሰደው ከመረብ ሚዲያ ነው። ወደ ሌላ መረጃ ሲሄድ ሌላው መረጃ የመንግስት ቃል አቀባይ ዶክተር ለገሰ ቱሉ ዛሬ የአምባሳደርነት ሹመት ተሰጥቷቸዋል ተብሏል። ለገሰ ቱሉ ባለሙሉ ስልጣን አምባሳደር ተደርገው የተሾሙት ዛሬ ነው። ሹመቱን የሰጧቸው ደግሞ የአገሪቱ ፕሬዝዳንት ታዬ አጽቀሥላሴ እንደሆኑ ነው እንግዲህ የመንግስት ሚዲያዎች እየዘገቡ የሚገኘው። ሌላ አንድ የውጭ ዜና ወደ ካይሮ የሚወስደን መረጃ ላስከትል። እንግሊዝ በካይሮ የሚገኘው ኤምባሲዋን በጊዜያዊነት ዘግታለች ብለዋል ዘገባዎቹ። ኤምባሲው የተዘጋው ኤምባሲው በር ላይ የነበረ የደህንነት መከላከያ በግብፅ መንግስት መነሳቱን ተከትሎ የእንግሊዝ መንግስት ኤምባሲው እንዲዘጋ ወስኖ ነው። በለንደን የግብፅ ኤምባሲ በር ላይ ሰሞኑን የግብፅ መንግስት ደጋፊዎች የግብፅ መንግስትን የሚቃወሙና የግብፅ መንግስት ወደ ጋዛ የሚያስገቡ መንገዶችን እንዲከፍት በጠየቁ ሰልፈኞች ላይ የግብፅ መንግስት ደጋፊዎች የወሰዱትን እርምጃ ተከትሎ የእንግሊዝ ፖሊስ በእነዚህ የመንግስት ደጋፊዎች ላይ እርምጃ ወስዷል። ለምን ደጋፊዎችን እንግሊዝ ፖሊስ እርምጃ ወሰደ በሚል ነው እንግዲህ ካይሮ የእንግሊዝ ኤምባሲን የደህንነት መከላከያዎችን ያነሳችው። ይህንን በመቃወም እንግዲህ በአጸፋ ምላሽ ሰጥታለች እንግሊዝ ኤምባሲዋን በመዝጋት። ለሰዓት ያሉ መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።